ሰላም ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? እኔ በጣም ደህና ነኝ። ምናልባት ትናንት በነበረን ቀረጻ እንግዲህ upload ሲደረግ እኔ ጋር ሙሉ ነበረ። ለምን እንደሆነ አላወቅኩም። ያው as such technical part ኡን የእውቀት ክፍተት ካለብኝም እሱ ነው ያለው። ግን እኔ ጋር ሙሉ ነበር እና የተቆረጠ ነገር ነበረው። Anyways እንግዲህ ነግሬያችኋለሁ። እኔ ጋር ያላችሁ እኔን ለማበረታታት እንጂ ትንሽ የቪዲዮም ጥራት አሁንም ደግሞ የምነግራቸው ቀረጻውን የማደርገው በስልክ ነው እና የቪዲዮ ጥራት አለበት። ያው ትንሽ አይደለም፣ completely ችግር አለበት። ከዛም ባለፈ ደግሞ ለመቅረጽ የራሴ ደግሞ ያው በባለሙያም ስለማይሰራ በዚህ በዘርፉ ደግሞ ያሉ ባለሙያዎች ቢሰሩት ይሻል ነበር። Anyways ግን እርግጠኛ ሆኜ የምነግራችሁ የተሻለ ስቱዲዮ፣ የተሻለ ጥራት ያለው፣ የተሻለ ቀረጻ፣ thumbnail ያለው፣ everything ያለቀለት ይኖረናል በቅርቡ። Trust me። እኔ just የምተማመነው እርግጠኛ የምሆነው እናንተ ስላላችሁ፣ አብራችሁኝ ያላችሁ፣ ይህንን በማዳመጥ አብራችሁኝ በርታ በማለት። ከዛ ባለፈ ትናንት ምንድን ነው የጽዱ ጎዳና ኑሮ በጤና የሚለውን የተቃወሙ አሉ። መቃወም ትክክል አይደለም። ሁሉንም መቃወም ጤናማነት አይደለም። መቃወም ፖለቲካ አይደለም ብለን ነው የጀመርነው። ርዕሱም ሁሉንም መቃወም ፖለቲካ አይደለም ነበር የሚለው እና ከመቃወምም ባለፈ ውሸትን በመቀላቀል ያው እንግዲህ ፖለቲካ ያው deception ይኖረዋል። የቀኖና ዶግማ ምናምን ላይኖረው ይችላል። But ግን እንትኖች አሉት፣ ፖለቲካ game rules አሉት። ለምሳሌ እውቀትን ባሳጣ በጣሰ መልኩ መራመድ፣ ለስልጣን መብቃት፣ አድማ፣ ቅሬታ መፍጠር ጊዜያዊ ጥቅም ሊያስገኝ ይችላል። ፖለቲካ ማለት ብለናል አማራጭ ሀሳብ ማቅረብ ነው። አማራጭ ሀሳብ ማቅረብ በምን? በእድገት ላይ፣ በብልጽግና ላይ፣ በመሰረተ ልማት ግንባታ፣ ቴክኖሎጂ በማስፋፋት፣ ማህበራዊ ተቋማትን በመገንባት፣ ተፈጥሮና ሰውን ምቹ በማድረግ ሂደት ምን ማድረግ ይሻላል በሚል ተወዳዳሪ ኢኮኖሚ፣ ተወዳዳሪ ከተማ፣ ተወዳዳሪ አገር፣ ህዝብ በመገንባት ሂደት ውስጥ X የሚባል ፓርቲ ያለው ፖሊሲ ወይ በሌላ መልኩ ብልጽግና ያለው ፖሊሲ ወይም አማራጭ ሀሳብ ፕሮግራሞቹ እንደዚህ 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 አይነት ውስንነት ክፍተት አለባቸው። በስራ ዕድል ፈጠራ ይሄ ችግር አለበት። በሀብት ፈጠራ ይሄ ችግር አለበት። በኢኮኖሚ ግንባታ ብልጽግናን በማረጋገጥ ተፈጥሮና ሰውን በማስማማት ሂደት physical forces በምንላቸው ውስጥ ኢኮኖሚውን በመገንባት፣ ፍትሐዊ ሀብት ክፍፍል በማስፈን፣ አዳዲስ ሀብት በመፍጠር በዚህ ይሄ ውስንነት አለበት ብሎ አንደኛ ውስንነቶችን ክፍተቶችን በእውቀት በመተንተን በማስተንተን እንደው ዝም ብሎ በአንጃ ግራንጃ ሳይሆን በእውቀት በመተንተንና በማስተንተን እነዚህ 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 ክፍተቶች እነዚህ ውስንነቶች አሉበት። ስለዚህ እኛን ምረጡን፣ እኛን ወደ ስልጣን ብታበቁን እነዚህ እነዚህን ችግሮች እንፈታለን ማለት ነው የሚል ነበር መልእክቱ። እና ፖለቲካ መካሰስ አይደለም። ፖለቲካ መዋቀስ፣ እንደው ኑ እንዋቀስ ብሎ ዝም ብሎ መቃወም፣ ሰልፍ መጥራት፣ መግለጫ ማውጣት well እነዚህ part and parcel of the job ናቸው። Duties and responsibilities of political parties ሊሆኑ ይችላሉ። ነገር ግን ብቸኛ አይደሉም። ይልቁኑ አማራጭ ሀሳብ ማቅረብ በዲሞክራሲ ግንባታ፣ በልማት ወዘተረፈ አስቀድሜ በጠቀስኳቸው እና ፖለቲካ ማለት በህብረተሰቡ ውስጥ በህዝቡ ውስጥ የስልጣን ባለቤት ህዝብ ነው ብለን ካመን ወደ ስልጣን የሚያወጣም ወደ ስልጣን የሚያወርድም የስልጣን መሰላሉ ህዝብ ነው የሚል የጠራ እምነት ከያዝን በኋላ አስቀድመህ ወደ ስልጣን ያወጣኸውን X ፓርቲ አውርድና እኛን ወደ ላይ አውጣን በማለት ሂደት anti incumbency syndrome የሚባለውን አሁን ያለው በስልጣን ላይ ያለው ፓርቲ አሁን ስልጣን ያለውን ገዢውን መንግስት ያቋቋመው ፓርቲ አይመጥንም፣ ጥሩ አይደለም የሚል አስተሳሰብ በህብረተሰብ ውስጥ መፍጠር ነው ፖለቲካ ማለት። Anti incumbency syndrome የሚሉት ፈረንጆች። በዚህ ሂደት ያለው መንግስት በዚህ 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 ዘርፍ የሚታየው ችግራችንን የህዝቡን ችግር አልፈታም። ለምሳሌ በትራንስፖርት ዘርፍ ብልጽግና፣ ለምሳሌ የብልጽግና ፓርቲ የትራንስፖርትን፣ የቤት አቅርቦትን፣ ውሃን፣ utilities የምንላቸው መብራት፣ የቴሌኮም service፣ የመጸዳጃ አቅርቦት፣ አረንጓዴ ልማት፣ መናፈሻ፣ ትምህርት፣ ማህበራዊ ጤና፣ የስራ ዕድል ፈጠራ፣ የታክስ ጉዳይ፣ ታክስ ከጨመረም ጨምሯል ወይንም ለዚህ ለዚህ ሴክተር እዚህ ጋር አነስተኛ ታክስ እየተቀበለ ነው፣ እኛ ግን ከዚህ አነስተኛ ታክስ ተቀብለን ይሄኛውን ሴክተር ደግሞ ዝቅ ያለ ታክስ እናስከፍለዋለን ወዘተረፈ የሚል አማራጭ ማቅረብ ነው። Workable የሆነ አማራጭ የሚሰራ በእውነት ላይ የተመሰረተ፣ ስለዚህ በኑሮ ውድነት ወዘተረፈ በሚገለጽ አማራጭ ማቅረብ ነው ፖለቲካ ማለት። የፓርቲ ማለት ያው ፖለቲካ የግሪክ ቃል ነው። ፖሊት የሚል ፖሊት የግሪክ ከተሞች የነበሩ ፖሊት ተብሎ ይጠሩ ነበር። So እነሱን ከተሞች እንዴት እናስተዳድር የሚል የጥንት ፍልስፍና ያለው ነው። እንዴት ያስተዳድሯቸው? Theocrat ነው፣ aristocrat ነው መሆን ያለበት፣ totalitarian forms of government እያደገ እያደገ ዛሬ ያለንበት ዲሞክራሲ ላይ የደረሰው ሆኖ so እውነትን ባሳጣ ወይም በጣሰ መልኩ ፖለቲካ መስራት ፖለቲከኝነትም የፖለቲካ ፓርቲም አይደለም። ይልቁንም በእውቀት ላይ የተመሰረተ ሊኖረን ይገባል። Of course እውቀት ማለትስ ምንድን ነው ሲባል እውቀት ማለት አንድ ነገር አንድ ጉዳይ ምን እንደሆነ በጥልቀት መተንተን፣ ማብራራት፣ መዘርዘር፣ ለሰዎች መግለጽ ነው። ምን እንደሆነ መተንተን፣ መዘርዘር፣ ማብራራትና መግለጽ ብቻም ሳይሆን ምን እንዳልሆነ። በሌላ መልኩ አንድን ነገር ማወቅ ምንነቱን መተንተን፣ መዘርዘርና መናገርን ይጠይቃል። እውቀት ማለት በተመሳሳይ የአንድ ነገር ምን እንዳልሆነ መተንተን፣ መዘርዘርና መግለጽም የሚጠይቅ ነው። ስለዚህ ሙሉ እውቀት ማለት ይሄ ነው። ለምሳሌ ነፃ ገበያ የኢኮኖሚ እድገትን ያመጣል አለ። Well, fine, number one ነፃ ገበያ ምንድን ነው? ነፃ ገበያ ማለት እንዲህ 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 ነው ብሎ መግለጽ አንድ እውቀት ነው። ነፃ ገበያ ደግሞ እንዲህ እንዲህ አይደለም ብሎም መግለጽ ያስፈልጋል። ይሄ parrot style እንዳይሆን፣ የተሸመደደ እንዳይሆን፣ ወይ ዝም ብሎ ማነብነብ እንዳይሆን፣ በተለምዶ ጥራዝ ነጠቅነት እንዳይሆን። So በዚህ ሂደት እንግዲህ እውቀት ምንድን ነው የሚሉ የተለያዩ እንትኖች አሉ። ይሄ የ dialectic የሆነ dialectical approach to knowledge በዚህ ሂደት በመዘርዘር በማብራራት ሶፊስቶች የሚጠቀሙት ምንድን ነው ወዘተረፈ የሚሉ አማራጮች አሉ። እና እኔ ደግሜ ደጋግሜ ትናንት ለማብራራት ሞክሬያለሁ። የተቆረጠ ቢሆንም ያው እንግዲህ እሱን በጋራ እናድጋለን። Trust me. Why you trust me? Because or since I trust you. በእናንተ እምነት አለኝ። አብረን እያበረታታችሁኝ፣ አብረን አይዞህ እየተባል like እያገኘሁኝ ጥራት እንኳ ሳይኖረው like፣ comment፣ share፣ subscribe አድርጉ እያሉ በርታ አይዞህ እየተባልኩ የበለጠ አደራ እኔ ላይ እየጣላችሁብኝ ነው ያላችሁት እና ጥሩ ስቱዲዮ ይኖረናል። ጥሩ ስቱዲዮ ብቻም ሳይሆን editor ም cameraman ም and so on ይኖረናል። Just I'm confident enough በዚህ ዙሪያ። እና ለዛ ነው ትናንት ጽዱ ጎዳና ኑሮ በጤና የተቃወሙ ሰዎች ወይም የሚቃወሙ ሰዎች ጤነኞች አይደሉም ያልኩት። በነገራችን ላይ በጣም ወደው ጓደኛ አለኝ ማህበራዊ ሚዲያ ላይ ቤኛ ቤኝቲ ምን አለ፣ እንዲያውም ገንዘብ ከመርዳት ባለፈ በየቦታው አለመጸዳዳትም እርዳታ ነው ብሏል። I think it's good approach፣ እውነት ነው። በየቦታው ቆሻሻ አለመጣል ስልጡንነት ነው። በየቦታው ሙዝ በልተው የሙዝ ልጣጭ የሚጥሉ፣ ሸንኮራ መንገድ ላይ የሚበሉ ምንድን ነው የሚባለው? ሸንኮራ መንገድ ላይ እየበላ የሚጓዝ አለ። ብስኩት ገዝቶ ልጣጭ፣ የማስቲካ ልጣጭ፣ እነዚህን በሙሉ የተቀናጀ I hope በዚህ በኮሪደር ልማቱም በስታንዳርድ የሚመራ የደረቅና የፈሳሽ ማስወገጃ dustbin ኦች፣ የቆሻሻ ቅርጫቶች ይኖራሉ። እነዚያም ደግሞ ዝም ብሎ የሚቀመጡ በተለመደው ሳይሆን monitor የሚደረገው maintenance የሚባለው ይጎለናል። እኛ ሀገር ይሰራል እኮ፣ እኛ ሀገር ላይ በፍጥነት መንገድ እኮ በነገራችን ላይ አዳማ ከዚህ ከአዲስ አበባ አዳማ የተሰራው የፍጥነት መንገድ በጣም አሪፍ ነው። እኔ የእኛ ሀገር ስለሆነ አይደለም፣ በጣም አሪፍ ነው። ግን ምንድን ነው የጎደለን? Maintenance። Maintenance ሁለት ነገር አለው በነገራችን ላይ ዘመዶች። በቃ አንደኛ ችግር ሲያጋጥመው ሲበላሽ መጠገን ነው። ግን maintenance ማስቀጠል ነው። ያንን መንገድ የሰራ ሀገር ተመሳሳይ መንገዶች መገንባት መቻል አለበት፣ በፍጥነት በጥራት። ነገር ግን የመጣ ጊዜ የነበረው ቀለም የተቀባው በጣም ያምር ነበር። በዚህ ታጠፍ፣ በዚህ በል፣ እነዚህ አካፋዮቹ and everything በጣም fine ነበሩ። ከዛስ አሁንስ ሲገጭ ምን ሲል ምን ሲል I think ከ express way ወደ normal public way public road እየተቀየረ እና maintenance ያስፈልገናል። ምን ለማለት ነው? ገንዘብ 1 ብርም 50 ሳንቲምም 100 ብርም ያለንን እንርዳ። ይሄ ግዴታችን ነው። ትናንትም እንዳልኩትኝ ይህን መስራት መቻል አለብን። ከዛ ባለፈ በጣም እኔ ከትናንት በስቲያ በሰራሁት ፕሮግራም ለማቅረብ ሞክሬያለሁኝ። ያው እኛ ሀገር ላይ አንዳንዴ ማህበራዊ ተቋማቶቻችንንም ተጠቅመን ስልጣን ለመያዝ ይሞከራል። ያው እስልምና ምክር ቤቱን ተጠቅሞ ስልጣኑን ለመያዝ ወይንም ስልጣኑን ለማጽናት የሚፈልግ አለ። የኦርቶዶክስ ተዋሕዶ ቤተክርስቲያንን መዋቅሩን ተጠቅሞ በዛ መዋቅር ውስጥ ተንጠላጥሎ በስላሴ አቋርጦ 4 ኪሎ መግባት የሚፈልግ ሰው አለ። እነዚህ ነገሮች እነዚህ horizontal institution ኦች ናቸው። ለማንም አይበጅም። ተቃዋሚውም ደጋፊውም ተቃዋሚውም ፖለቲካ አይመለከተኝም ማለት አይቻልም። በነገራችን ላይ ፖለቲካ የማይመለከተው ሰው የለም። በህይወት የሌለ ሰው፣ የሞተ ሰው እንኳ ፖለቲካ ይመለከተዋል። የቀብሩ ጉዳይ የት ይቀበር፣ የት ነው ዘላቂ ማረፊያ የሚለው ይመለከተዋል። ፖለቲካ የማይመለከተው ነገር የለም። Yes፣ ፖለቲከኝነት በስልጣን need for power፣ እነ ዴቪድ ማክሊላንድ የሃርቫርድ ተመራማሪዎች አንድ ሰው ሶስት ነገር motivate ያደርገዋል ይላሉ። አንደኛው power፣ need for power የሚባል፣ ሁለተኛ need for affiliation ግንኙነት፣ ማህበራዊ ግንኙነት ሊሆን ይችላል፣ እርዳታ መሰብሰብ whatever። ሌላው need for achievement፣ ቤት መስራት፣ መማር፣ PhD መያዝ፣ አራት አምስት ዲግሪ መያዝ፣ እንደዚህ whatever። እነዚህ እንዳሉ ነው። ፖለቲካ የማይመለከተው ሰው ፍጹም የለም። አይመለከተኝም ማለት አይቻልም። ዞሮ ዞሮ ግን ማህበራዊ ተቋማቶቻችን horizontal institution ኦቻችንን ለ vertical structure ባንጠቀማቸው ለስልጣን መጠቀም ተገቢ ነው ብዬ አላምንም። ደጋፊውም ተቃዋሚውም ፖለቲካ need for power ያለኝ interest ዝቅ ነው ያለውም የሚለውን በጋራ የሚያመልኩባቸው ናቸው እና የእምነት ተቋማትን ለፖለቲካ ጉዳይ ማስፈጸሚያ የሚፈልጉ ሰዎች አሉ። ቤተ ክርስቲያኗ በዚህ case እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ነው ማውራት የፈለግኩትኝ። አንድ ነገር ሆነች ሲባል አዎ መጮህ ያስፈልጋል። ዛሬ አይደለም እንደዛ ምለው፣ ደግሜ ደጋግሜ ችግር ሲያጋጥም ቤተ ክርስቲያኗ ችግር አጋጠማት የሚለውን መናገር መታገል ይጠበቅብናል። ምንም ጥርጥር የለውም። ነገር ግን ቤተ ክርስቲያኗም መልካም ነገር ሲገጥማት እሱን መዘገብ ያስፈልጋል። ተአማኒነት የሚኖረን እሱን ነው። አሊያ ለጊዜው የሚያጮጭሁልን 1,000፣ 2,000፣ 10,000 ሰዎች including fake account bot የሚደረግም አለ እኮ። ሰው የሆነ ዶላር ትከፍላላችሁ፣ $5 ብትከፍሉ bot ይደረጋል። የሆነ ነገር post ለጥፋ 10,000 20,000 ሊሆን ይችላል። እሱ የምታውቁት ነው። ግን genuine የሆነ ነገር እንዲገኝ በጣም የሆነውን የተደረገውን መልካም ነገርም መዘገብ በጣም ያስፈልጋል። እና ከትናንት በስቲያ የቤተ ክርስቲያኑ አባቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የቅዱስ ሲኖዶስ አባላት ከክብርት ከንቲባዋ ጋር መወያየታቸውን፣ ከንቲባዋም የቤተ ክርስቲያኗን ጥያቄዎች አቅም በፈቀደ መልኩ ለመፍታት ቁርጠኛ መሆኗን ብቻም ሳይሆን ለአዲስ አበባ ከተማ ልማት በአሁን ባለው ሁኔታ ደግሞ ለኮሪደር ልማት እያሳየች ያለችውን ቤተክርስቲያኗን ቁርጠኝነቷን አመስግነዋል። እና ትናንት በኮሪደር ልማት ምክንያት የተነሳውን የጸራ ምኒልክ የሚባለው እኔ መሐመድ ሲባል ነበር የማውቀው፣ እሱን የሚተካ የተነሳውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ የመልሶ ግንባታ ስራን ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክና ሌሎች የሃይማኖት አባቶች በተገኙበት አስጀምረናል ብለው ክብርት ከንቲባ ወይዘሮ አዳነች አቤቤ በገጽ በማህበራዊ blue badge ምንድን ነው verified በሆነ ገጻቸው ገልጸው ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከተማ ፕላንና ልማት እንዲጠበቅ፣ ከተማችን እንድትለማ፣ እንድትዘምንና የተሻለ ዲዛይን እንዲተገበር በርካታ ትብብር በማድረግ ላይ የምትገኝ ሲሆን ይህ ዛሬ መልሶ ግንባታውን ያስጀመርነው ህንፃ የዚሁ አንድ ማሳያ ነው። ይህ ህንፃ በመሐመድ ሙዚቃ ቤት ተብሎ ይጠራ የነበረው ጸራ ምኒልክ ይባል የነበረውን ይህ ህንፃ ባለ አራት ወለል የነበረ ሲሆን አዲሱ ግንባታ ለ parking አገልግሎት የሚውል አንድ basement የሚጨምር ዘመናዊ ባለ አራት ወለል ህንፃ ሆኖ ከአካባቢው ልማት ፕላን በዙሪያው ካሉ ሌሎች ቅርሶች እንዲሁም ፊት ለፊት የአቢሲኒያ ባንክ ያለበት ህንፃ አለ እና የቅርስ ነው አካባቢ ያለው፣ እንዲሁም ከአድዋ ድል መታሰቢያ ጋር የሚናበብ ነው። ግንባታው በአጭር ጊዜ ውስጥ አጠናቀን ለቤተ ክርስቲያኗ የምናስረክብ ይሆናል ብሏል። ለዚህ ትልቅ ምስጋና ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንዲሁም የመላው ኢትዮጵያ regardless of our religion አስተዋጽኦ ልናደርግ ይገባል። ሌሎችም ደግሞ በዚህ በዶሮ ማነቂያ ሰራተኛ ሰፈር more or less ፒያሳ አካባቢ ላይ በነበረው መልሶ ልማት እዚህም እዛም የተበጣጠሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ የነበሩ ቦታዎች አሉ የፈረሱ። እነሱንም ከትናንት በስቲያ ክብርት ከንቲባዋም እንደገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ እዛም በአቡነ አብርሃም እንደተገለጸው ተበጣጥሰው የነበሩ 75ም ካሬ 100 ምናምን ካሬ የነበረው ሰብሰብ ብሎ በጋራ ተሰባስቦ ለኢትዮጵያ ቤተክርስቲያን ሰፋ ያለ ቦታ የሚሰጣትና በዛ ቦታ ላይ ግንባታ የተሻለ ግንባታ ደረጃውን የጠበቀ ገቢ የሚያስገኝ ለከተማው ልማት አስተዋጽኦ የሚያደርግ እራሷ ቤተክርስቲያኗ ማንነቷንም የሚገልጽ የሚገነባው ዲዛይን እዛው ሳለ የኢትዮጵያ ቤተክርስቲያን ታሪካዊነቷን ለኢትዮጵያ ያበረከተችውን አስተዋጽኦ በስማ በለው ብቻም ሳይሆን ማሳያ ሆኖ የሚያገለግል እነዚህ ግንባታዎች ይገነባሉ። ለዛ አስተዋጽኦ ሁላችንም እንድናደርግ እኔም እንግዲህ የበኩሌን አስተዋጽኦ አደርጋለሁኝ ማለት ነው። ሌላው ወደ እናንተ ይዤ መምጣት የፈለኩት ይሄ እንትኑን በደንብ ያው ማታም ማህበራዊ ሚዲያ ላይ ሲጻፍ አይቻለሁ። ዛሬም የተጻፈ ነው። እስቲ እኔም የራሴ አመለካከት አለኝ። የከሸፈው ሴራ ዘጋቢ ፊልም ላይ የራሴን ምልከታ እኔም አጋራችኋለሁ። ከዛ ባለፈ ግን ምልከታችሁን እያየሁኝ ነው። ማህበራዊ ሚዲያ ላይ በስፋት እየተጻፈ ነው። በድጋፍ ምንድን ነው more or less ሲታይ ተቃውሞ የሚመስል ነገር በስፋት እያየሁ ነበረ። ፕሮግራሙንም በደንብ አይቼዋለሁ። ደግሜ እንደገና ማየዋለሁኝ። ምልከታዬን የማጋራችሁ ይሆናል። ምልከታችንን ስናጋራ አንድ ለህሊናችን፣ ሁለት ለመጪው ትውልድ፣ ሶስት ለእውነት መሆን መቻል አለበት። በዛ ዘርፍ ምልከታዬን አጋራችኋለሁ። ከዛ ባለፈ እዚህም እዛም የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም አንድ ሆነ፣ ሸዋ ነው የቀረ ምናምን የሚል እንትና ያለው ጽሁፍ መግለጫ የሚመስል እና አንዱ እኔ ያው seriously እውነት እየተናገርኩ ነው ብዙ ጊዜ የምጠላ፣ ግን እውነት ነው የምናገር። Basically ግን ምንድን ነበር ያለያያቸው መጀመሪያ? ለምሳሌ የምስራቅ አማራ ፋኖ ምሬ ወዳጆ የሚመራውና የወሎውን ኮሎኔል መሀባ የሚመራው ምንድን ነበር ያለያያቸው? ለምን ተለያዩ? በርዕዮተ ዓለም ነው? በአስተሳሰብ ነው? So ምንድን ነው ያለያያቸው? እና ምሬ ወዳጆን የምስራቅ አማራ ፋኖ መሪውን ከእኔ ትናንትም ተዋህዱ ተብሎ ያው እውነቴን ነው የምነግራቸው። በነገራችን ላይ እኔ የፈለገው ልዩነት የሚኖር በመዋሃድ አንድ መሆን ነው ጥቅሙ።
ውህደቱም ራሱ ተደራደረም ምን አለም አንድ መሆን ጥሩ ነው። እና ትናንት ኮሎኔል ፋንታ ማን ነው? ኮሎኔሉ ፋንታ ነው ማን ነው? ማን ሙሀባ ነው? ስሙንም አሁንማ እየጠፋ ይመጣ እና የምስራቅ አማራ ፋኖ ሙሀባ፣ የምስራቅ አማራ ፋኖ መሪ ምሬ ወዳጆ፣ ያው ሲያንቆለባጵሱት ዋርካ ይሉታል። ዋርካ እና ዝሮ ዝሮ ይሁን ግድ የለም። እና ምንድን ነው ኮሎኔል ፋንታሁን ሙሀባ የወሎ ምናምን ፋኖ መሪ ከምስራቅ አማራ ፋኖ ከሆነው ከምሬ ወዳጆ ጋር ተነጋገሩ፣ አንድ ሆኑ፣ ተዋህዱ። መሪው ምሬ ወዳጆ ሆነ። እዚህ ጥሬሌ እንደዛ ነው መሆን ያለበት። ከትጥቅ ትግል ጀምሮ ማለት እኔ የፈለገው ቢሆን ችግር የለብኝም። እንዲያውም እኔማ የሆነ ሰው የማይረባ ሰው ቢሆን ነው እኔ ምንም ችግር የለብኝም። ታውቃላችሁ፣ እኔ I'm just against their stand, position። ያ ማለት ከሰዎች ጋር ችግር አለብኝ ማለት አይደለም። እኔ ምሬ ወዳጆን ወልዲያ አግኝቼዋለሁኝ። ምሬ ወዳጆን ወልዲያ አዳጎ ተገናኝተናል። I don't have any problem with him። ኮሎኔል ፋንታሁን ሙሀባ ታስሮ የተፈታ የነበረ ነው። የባህር ዳር እና የባህር ዳር ዙሪያ ብርጌድ አዛዥ ምናምን ነገር ነበር መሰለኝ። አላውቀውም፣ በአካል አላውቀውም። ማለት ሰላም ምናምን ብዬው አላውቅም። ግን እንዲሁ የእውነት ከሆነ በትጥቅ ትግሉም የነበረ፣ ሰራዊቱ ቤትም የነበረ፣ ኮሎኔልነት ኮሎኔል ማዕረግ የደረሰ ሰው ተቀምጦ አንድ ምሬ ወዳ እኔ personally እኔ ችግር የለብኝም። እሱ ነው መሆን ያለበት። እና ምን አለያያቸው? መጀመሪያ በፕሮግራም ነው የተለያዩ ማለት የርዕዮተ ዓለም ጉዳይ ነው። የአማራ ሕዝብ ነፃ የሚወጣው በዚህ በዚህ መንገድ ነው ተብለው፣ አይ no ያኛው በዚህ በኩል በስትራቴጂ በዚህ አይደለም ተበብሎ ነው። የታክቲክ ልዩነት ነው። እምነት ነው ያለያያቸው፣ ጥቅም ነው። አሁንስ ዲያስፖራው ገንዘብ አዋጠንላችኋል፣ ይህን ያህል ገንዘብ እንለቅላችሁ አንድ ስለሆነ ስትሆኑ ነው ምናምን ምናምን ተባለ። Really እንደዛ ሆኖ አንድ ይሆን ይመጣል። ፖለቲካ ትዳር ይመስል፣ ፖለቲካ ንግድ ይመስል፣ ፖለቲካ ማህበራዊ ውል ይመስል በሽምግልና ይፈታል። ስንት ወረቀት ቀረበ ልዩነቱን ለመፍታት? እነማን ምን አይነት አካሄድን ፋንታሁን ሙሀባ ምን አለ? በዚህ በዚህ የተራዘመ የትጥቅ ትግል ነው አለ ወይንስ ምሬ ወዳጆ ምን አለ? እና fun ነው። በተመሳሳይ ጎንደር አንድ ሆነ፣ የጎንደር ፋኖ አንድ ሆነ። መጀመሪያ እንዴት አንድ አልሆነም ነበር? በተደጋጋሚ ልዩነት አላቸው፣ በውስጣቸው የጥቅም ልዩነት አለ። ገሚሱ የባለ ሀብቱ ወኪል ነው። ገሚሱ የጥገኛ ባለስልጣን ወኪል ነው። ገሚሱ የውጭ ሀገራት ተለላኪ ነው። ገሚሱ በሃይማኖት ካባ ውስጥ ወዲያ ወዲህ የሚሉ ሰዎች ወኪል ነው። ገሚሱ nostalgia የትናንት memory ያለበት የአውራጃዊነት ስሜት ነው። ጠቅላይ ግዛት ምናምን የሚል ነው። ገሚሱ ስላኮረፈ ነው። ጥቅም ስላጣ ነው። ሀገራዊ ዜግነቱን ክዶ፣ ዜግነት ማለት መልካም ዜግነት ማለት በፈተና ውስጥም በመገፋትም በመበደልም ውስጥ ለሀገር መልካም ነገር ማድረግ ሆኖ ሳለ፣ እኔ አይደለሁም ያልኩት ፈላስፋው አርስቶትል ነው። ነገር ግን ጥቅም ያጡ ጊዜ፣ የተበደሉ ጊዜ፣ የተበደልን ያሉ ጊዜ ጋሻቸውን ይዘው ጦራቸውን ዘገራቸውን እየነቀነቁ የሚወጡ ሰው የጥቅም ነው ብለን ስንከራከር ትናንት አንድ ናቸው ሲል የነበረው ዛሬ አንድ ናቸውን ምን አመጣው? Really እንደዛ ይሆናል። በአማላጅ እነከሌ እነከሌ በሚባሉ አባቶች፣ ውጭ ባሉ ሰዎች፣ የውጮችም ይታወቃሉ ነው። ምንድን ነው ልዩነታቸው? የአቶ አሰግድና የወጣት ማን ነው በዛ በኩል ያለው የወጣቱ ልጅ ማን ነው እባካችሁ? አንድ ወጣት ልጅ አለ ጠየም ያለ እንደኔ። ነገሩ እኔ ምንድን ነው መከታው ምንድን ነው ልዩነታቸው? መግለጫ የሚያወጣጣቸው እርስ በርስ እየተጠባበቁ ነው። አሁን መከታውና እናሰግድ ይታኮሳሉ። Please mark my word፣ በቅርብ ቀን ይታኮሳሉ። በባለፈው የሆነች minor operation አርገዋል። Just ያው አልብሰው አልብሰው ነው የተባለ። ሌሎችስ ትውልድ እንዳይጠፋ፣ ሸዋ ላይ ድጋሜ እንዲህ እንዳይሆን፣ በኃይለ ሥላሴ ጊዜ እንዲሆን፣ ኋላ በደርግ ከዛ በወያኔ እንዲሆን ወዘተረፈ የሚሉ ምንድን ነው ያለያያቸው? የፖለቲካ ነው። የአማራ ሕዝብ እንዲህ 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 ነው ማድረግ ያለብን ብሎ በመስመር ነው የተለያዩ። አለባብሰው ቢያርሱ ባረም ይመለሱ ነው የሚባለው። በግልጽ መነጋገር ያስፈልጋል። እኔ ለአማራ ሕዝብ ጥቅም፣ ፍላጎት፣ መብቶች፣ ተስፋዎች መታገል የተቀደሰና የተባረከ ነው የሚል ግልጽ እምነት አለኝ። ደግሞ አድርጌዋለሁ። ማድረግ ሲኖርብኝ ህይወቴን አንድያ ህይወቴን ለመስጠት ግንባር ሄጃለሁ። ግንባር ሄደው እንዲህ ነው እንዲህ ነው ፎቶ እንደዚህ ሆነ ምናምን ሲል የነበረው እኛ እንደዛ mood አንይዝም። ዛሬ እነሱ ወዲያ ወዲህ ሲሉ እኛ mood አንይዝም። ሰው ባመነበት እኔ እነዚህም ህዝባቸውን ዋጋ አስከፈሉት፣ ከልማት ወደኋላ አስቀሩት። በህዝባችን ላይ፣ በአማራ ህዝብ ላይ በሴራ ጫና፣ ጭቆና፣ structural መዋቅራዊ መገፋት ደርሶበት ነው የኖረው። Almost ከ1960 1950 ጀምሮ፣ ከጣሊያን ወረራ ከአድዋ ድል ማግስት ጀምሮ የትርክት ጫና ነበረበት። እነ ሮማን ፕሮቻስካ በጻፉት ያን ትርክት ታግሎ ኢትዮጵያዊነት ሲሰበክ test ማድረግም ያስፈልጋል። በነገራችን ላይ አንዳንዴ ልክ ወያኔ ይመስል ወያኔ አብዮቱ መጥቶ ደርግ ገና ስልጣን ሳይወጣ no no ብሎ ጫካ ገባ። ፋኖም የነሱ ልጅ ነው። ፋኖ ሲባል የሀቀኛውን ፋኖ አላልኩ፣ ነጋዴውን ነው። ይህም የነሱ ልጅ በሮ እድል ሳይሰጥ፣ ሳይፈትሸው፣ ሳያየው ህዝቡ ምን ድል አገኘ ምን ሳጣ ብሎ balance ሰርቶ adjust አድርጎ ክፍተቶችን እንደ መፍታት በሮ ወደ ትግል ነው ሄደው። ያ የሆነው ይታወቃል በየአካባቢው ሰው። በነገራችን ላይ አንድ እውነት እንነጋገር። ሰው ወደ አዲስ አበባ መግባት አልቻልንም፣ ታፈን ምናምን ምናምን ሲባል ነበር ድሮ። አሁን ከወረዳ ወረዳ መንቀሳቀስ እየተቻለ አይደለም። አሁን ይሸፋፈናል። መሸፋፈኑ አዎ ሰው ይሸፋፍነዋል። የሚሸፋፍነው ጉዳቱን ይሸከመዋል። እኔም ያን ያህል እዚህ ቦታ እንዲህ እንዲህ በቃ ይደክማል አንዳንዴ። በነገራችን ላይ ግን ለአማራ ሕዝብ ይህ አይመጥነውም ነበር። ከነፈተናው ከነውስነቱም ሰርቶ መኖር ነበረበት። እስቲ ስንቶቻችሁ ናችሁ አሁን ለበዓል የምትሄዱት? ይህን ፕሮግራም የምታዳምጡ እዚህ ከአማራ ክልል ውጭ አላችሁ። ይህስ ያዛልቃል ወይ? እኔ አይሆንም፣ አያዋጣም፣ ይሄ ነገር ሄዶ ሄዶ ምንም ለውጥ አያመጣም አልኩኝ፣ ተናገርኩ፣ ስራ አጣሁኝ። Fine። ሌላውስ ምንድን ነው እየሆነ ያለ? ኢኮኖሚው፣ ንግዱ፣ ማህበራዊ አገልግሎት መስጫዎች ምንድን ላይ ነው ያሉት? ሄዶ ሄዶ እርስ በርስ ወደ መጠፋፋት፣ ወደ መከፋፈል፣ አንድ ሳይሆኑ ለአንድ ህዝብ እንታገላለን ተባለ። ህዝቡ አንድ ነው። The so-called የሚሉለት ህዝብ ግን እነሱ ብዙ ናቸው። ሶስቱም ማየት ያስፈልጋል። የጠራ ትግል ዲዛይን ማድረግ መቻል አለብን። ከዛ ባለፈ ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ፣ በጥቁር ህዝቦች ታሪክ ጥቁር ህዝብ የጥቁር ዘር ከነጮች ጋር እኩል ነው የሚል የአድዋ ድልን ያስመዘገበች፣ በዛም ጥርስ የተነከሰባት ሀገር ነች። Of course ከነዚህ ጋር እነ ሀይቲም በዚህ የሚገለጹ ናቸው የሚሉ ጽሁፎችን አንብቤያለሁኝ። ዞሮ ዞሮ ትክክለኛ የእድገት ፈለግ ተከትለን አገራት እንዴት አደጉ፣ የቀደሙ ሀገራት፣ በድህነት አረንቋ ውስጥ የነበሩ ሀገራት including South Korea፣ ደቡብ ኮሪያ እንዴት ነው ያደገው? ቻይና እንዴት ነው ያደገው?
ያ መከራ ያ ድህነት መገለጫ የነበረው ተስፋ የለውም ተብሎ ምናልባት ለህዝቡ የፈለገው ቢሆን ቻይና ከራሻዎች ጋር historic attachment አላቸው፣ ተስፋ አላቸው ብሎ ያምኑ ስለነበር ራሻዎች። ህንዶችም እንዲሁ በተመሳሳይ ከራሻ ጋር attachment አላቸው። ያው ገበያው እንደተጠበቀ ሆኖ ዞሮ ዞሮ ግን ምንድን ነው የሌሎች ሀገራት ሲንጋፖር እንዴት ነው ያደገው? አይስላንድ ህዝቧን ካረንቋ ለማውጣት ባደረገችው ግብግብ ምን አይነት regulation ምን አይነት ህጎችን ነው የተከተሉት? ፖለቲካቸውን ምን አደረጉት? ኢኮኖሚውንስ እስከምን ድረስ በሩን ከፈቱ የሚለውን ነገር በደንብ በደንብ መፈተሽ ማጥናት ይጠበቅብናል። ምናልባት ከ1978 ዓመተ ምህረት ጀምሮ አሁን በስራ ላይ ያለው የቻይና የኢኮኖሚ ፖሊሲ free market economic policy አራት መሰረታዊ አስተሳሰቦች ላይ የተመረኮዘ ነው። አንደኛው ኢንዱስትሪውን ዘመናዊ ማድረግ፣ ነፃ ማድረግ እንዲሁም ዘመናዊ ማድረግ ምን ማለት ነው? ምርትና ምርታማነትን ከፍተኛ ደረጃ ማድረስ፣ ብክነትን መቀነስ፣ efficiency የሚባለው ውጤታማነትን ማሳደግ፣ effectiveness ኡ፣ የግብዓት ሰንሰለቱን የተሳሰረ ማድረግ፣ የኢንዱስትሪ ዞኖችን እስከ መለየት ድረስ industry park የሚባሉትን፣ ከዛ ደግሞ ኢንዱስትሪ ዞኖች፣ ፓርክ አንድ ጉዳይ ነው። ዞን ደግሞ ይህ አካባቢ ለ manufacturing፣ ይህ አካባቢ agricultural product zone እያሉ በዞን በፓርክ ለይተው ነው የሰሩበት። ሌላው ኢንዱስትሪውን ማዘመን ጎን ለጎን እንግዲህ ግብርና መር ኢኮኖሚ የሚባል አለ፣ ግብርናው ይምራ የሚል፣ ሌላው ደግሞ ኢንዱስትሪው ይምራ የሚል አለ። ቻይናውያን ግን ምንድን ነው ያደረጉት? ኢንዱስትሪው ሲዘምን አብሮ ግብርናው ይዘምናል። Parallel ነው ያደረጉት። የህንድ more or less ለየት ያለ ነው። ኢንዱስትሪው እና ICT ው ነው የቀደመው። ከዛ በኋላ ይሄ ኢንዱስትሪው የተቀላጠፈ ኢንዱስትሪ ግብርናውን የጎተተበት የመቀዳደም ነገር አለ። ዞሮ ዞሮ የእርሻውን መስክ ዘመናዊ ማድረግ የሚል ነው በሁለተኛ ደረጃ ይዘው የሄዱት። ሶስተኛ ተቋማትን ማዘመን፣ በዋናነትም military ውን ማዘመን የሚል ፖሊሲ ይዘው ነው የተከተሉት። ምናልባት በዚህ ደረጃ ሰሜን ኮሪያም ሶንጉን የሚል ፖሊሲ አለ። በሌላ ጊዜ ምን ማለት ነው ፖሊሲያቸውን የ military policy ሶንጉን ምንም well ለጊዜው እናንተ እንድታይ ሶንጉን ማለት military first ማለት ነው። ለሁሉም ነገር ቅድሚያ ለ military ው ማለት ነው። ምን ማለት ነው የሚለውን እናያለን። ትምህርታቸው የሰሜን ኮሪያ ትምህርት በነገራችን ላይ classy number one ነው። ለምዕራባውያን ክፍት ነው። የኒውክሊየር የ ICT hacking እኮ በዓለም ላይ አንደኛ ናቸው። ምንድና how it could be ዘመናዊ ትምህርት ከሌለ? እና military ውን ዘመናዊ ማድረግ አሉ። በዋናነት ደግሞ naval ላይ ነው ከፍተኛ invest ያደረጉት፣ ባህር ኃይል ላይ። አሁን ዛሬ ምናልባት 5 6 አንዳንዶቹ 10 ዓመት የሚሉ ጽሁፎች አንብቤያለሁ። ከዛ በኋላ ቀዳሚ ይሆናል በትጥቁም በስንቁም በስልጠናው ረገድ ባህር ኃይላቸው። ሌላው አራተኛ የትምህርት ተቋማትን ለሳይንስና ቴክኖሎጂ እድገት ብቃት እንዲኖረው ማድረግ፣ ሳይንስና ቴክኖሎጂ ሊሸከም የሚችለው። ይሄ እኛ ሀገር 40 60፣ 40ው ተፈጥሮ ሳይንስ 60ው ሳይንስ ምናምን ተብሎ ነበር። አሁን ግን ምን ላይ ነው ያለው? እሱንስ ምንድን ነው shift አለ የለም? ዞሮ ዞሮ ይሄንን ይዘው ነው የመጡ። ይሄንን ካደረጉ በኋላ ኢኮኖሚያቸው በፍጥነት እንዲያድግ ሲያደርጉ የሊበራል ኢኮኖሚ ተጠቅመው ነፃ ገበያን ተጠቅመው ይሄ ችርቻሮ ጅምላ ብቻ አይደለም፣ ሁሉን ነገር ክፍት አድርገው free trade zone ሁሉ አላቸው። አሁን የኢትዮጵያ መንግስት አሁን ድሬዳዋ ላይ የሚያስበው ያለ ቀረጥ የትኛውም process የሚደረግ product የሚገባበት፣ ለምሳሌ ብርጭቆ ፋብሪካ አመርታለሁ ቢል አንድ ሰው ድሬዳዋ industrial zone ውስጥ የትኛውም ብርጭቆ ለማምረት የሚያስፈልግ material ከቀረጥ ነፃ ይገባል። ሲወጣስ minor የሆነ ቀረጥ ይኖርበታል። So አምራቾች የአፍሪካ ውስጥ የሚኖሩ አምራቾች ምርታቸውን ወደ አፍሪካ distribute የሚያደርጉ በዓለም ዙሪያ ላይ ያሉ አምራቾች ድሬዳዋ ላይ ይመጣሉ ማለት ነው። Intention ፖሊሲው then ያመርታሉ። የተለያዩ አገራት አምራቾች ሲመጡ ደግሞ ካፒታሊስቶች ሲመጡ የየሀገሮቻቸውን መንግስታት መጠምዘዝ ይችላሉ። So we'll have port ይኖረናል፣ ባህር በር ይኖረናል ማለት ነው። አብሮ ይሄዳል anyways። ስለዚህ በአስተሳሰብ ደረጃ የጠራ አስተሳሰብ አለን ወይ? ምንድን ነው የሚባለው? እንዳስተሳሰብ ኃይለኛ ነገር የለም። Especially ጊዜው እንደደረሰ አስተሳሰብማ ከባድ ነገር የለም። ስለዚህ የጠራ አስተሳሰብ አገር በቀል የኛ ለምሳሌ አገር በቀል የ homegrown economic policy ተብሎ ግብርና አንድ፣ mining ሁለት፣ ቱሪዝም ሶስት፣ manufacturing አራት፣ ICT service አምስት ተለይተዋል። በእነዚህ ሂደት ውስጥ ልክ ቻይናን አስቀድሜ የነገርኳቸው አራት ነው የለዩ። በዚህ ሂደት እንዴት ነው የምናሰላስላቸው? በዚህ ሂደትስ ፈጣን የሆነ አገራዊ እድገት ለማምጣት ፈጣን የሆነ በቀጠና ደረጃ ተወዳዳሪዎቻችን ብዙ ናቸው። እኛ ብቻ አይደለንም በዚህ ቀጠና ያለን። ሌላውም የ20 ዓመት የ30 ዓመት ስትራቴጂ ይዞ ነው እየሰራ ያለው። So ምንድን ነው ማድረግ ያለብን? እንዴት በፍጥነት እንዴት ተወዳዳሪ ሆነን በቀጠናው ማሸነፍ መወዳደር እንችላለን? ክብራችንንስ እንዴት አድርገን የሚመጥን ስራ ማድረግ አለብን በሚለው መነጋገር ማሰብ መቻል አለብን። እና ከዛ በዘለለ ግን ሁሉንም ነገር መቃወም፣ ሁሉንም ነገር መተቸት፣ ችግኝ ሲተከል ተቃውሞ፣ ስንዴ ተቃውሞ፣ የቱሪዝም መዳረሻ ተቃውሞ፣ ኮሪደር ተቃውሞ፣ ተማሪዎችን እንመግብ ምገባ ተቃውሞ። በነገራችን ላይ እኮ መንግስትን አንድ ቀን እስቲ ያመሰገነ ሰው አለ? በዚህ በምገባ ችርቻሮና ጅምላ ክፍት ሊደረግ ነው ወዘተረፈ እያሉ የሚጮሁ ሰዎች አሉ። More or less ሶሻሊስት ነን ነው እሳቤው። ግን subsidy ን ድጎማን መንግስት የሃይማኖት ተቋማት ሊሰሩት የሚገባውን ከሆነ መንግስት ይህንን ሲሰራ አበጅ ያለው ሰው አለ ብለናል። እዚህ ላይ በደንብ አድርገን መነጋገር ይጠበቅብናል። ዞሮ ዞሮ ያለን አንድ ሀገር ነው፣ ያለን ደግሞ አንድ ህዝብ ነው። ያ ህዝብ የተለያየ የፖለቲካ አመለካከት፣ የተለያየ ፍልስፍና፣ የተለያየ እምነት፣ የተለያየ ዘር ሊኖረው ይችላል። ግን ሁላችንም ልዩነታችንን አንዱ የምናጠብበት መንገድ ፈጣን የኢኮኖሚ እድገት ማስመዝገብ ነው። ሌላው ዲሞክራሲን ማረጋገጥ ነው። አንዱ ወደኋላ ይሁን አንዱ ወደፊት ይሁን የሚለው ክርክር ያን ያህል irrelevant ነው። ይሄ ምንድነው? ጉንጭ አልፋ ነው። አንዳንዴ እንዲያውም በመርፌ ጫፍ ላይ ስንት መላእክት ይደንሳሉ አይነት የሆነ ትርጉም አልባ ነው። ሀገራችንን እናሳድግ። በልዩነት መካከል ያለው ጠርቶ የወጣ ጠንካራ አንድነት እንገንባ። አብራችሁኝ ስላላችሁ ሁሌም አመሰግናችኋለሁ። Like፣ share፣ comment ማድረግ አትርሱ። Challenge 25,000ን ተቀላቀሉ። የጽዱ ጎዳና እና የጤና ፕሮጀክትን ጽዱ ጎዳና ኑሮ በጤናን እንደግፍ አቅማችን በፈቀደው መንገድ። አስቀድሜ እንዳልኳችሁ ድጋፉ ቆሻሻ ባለመጣል በየቦታውም ይህንን እንትን በየቦታውም ሰዎች እንዳይጸዳዱ ማህበራዊ ንቃት መፍጠር። እንዴ ምንድን ነው ማለት አንዳንድ ጊዜ እኮ ሀገራችን ስለሆነ አመላችንን በጉያ የሚባል ነገር አለ። እንደው ዝም ብለን መንገድ ላይ የተጸዳዱ ምናምን አናየም እንዴ? በየጎዳናዎች ላይ ስንሄድ እንትንስ የለም እንዴ? አንድስ ቀልድ የለም በተለምዶ የሚባለው በንጉሱ ጊዜ ነው ምናምን እየተባለ የሆነ ሰውዬ እዚህ መጥቶ ብቻ የሆነ ፕሬዚዳንት ይመስለኛል አሜሪካው ምናምን ነው ተደርጎ የሚቀርበው። Just metaphor ም ስለሆነ ነው፣ አስተማሪም ስለሆነ ነው። ይመጣና ኢትዮጵያ ሲዞዟር እያሳዩ ከተማውን ንጉሱ ጥሩ ነው ምናምን ብሎ ግን ይሄ መጸዳጃ ላይ መንገድ ላይ እየተጠቀመ ነው ችግር አለ ብሎ ትንሽ ያው ንጉሱን አስከፋቸው። ከዛ ይመስለኛል ፈረንሳይ ነው እንደዛ ነገር ወደ አገራቸው ሄዱ። ወደ ተመልሰው ሄዱ ጎብኘው። ዘንጉሱ invitation ተላከላቸው ሄዱ። ያንን ቂም ያንን ቅሬታ ይዘው ነበር የሚኖሩት እንዴት እንዲህ ያደረገኝ ብለውና ድንገት ሲያዩ የሆነ ሰው ጎዳና ላይ እየሸና ያሉ ይሄው የእናንተ ሀገርም እኮ እንደዚህ ነው ብለው ሲያመለክቱ እስኪ ይምጣ ሲባል ኢትዮጵያዊ ሆኖ ተገኘ ሲባል ነበረ።
እና ያንን እንትን culturally በእሳቤ ደረጃ ንጽህና የግለሰብም የማህበረሰብም የአንድ ሀገር ህዝብም ከፍተኛ መገለጫ ነው። ንጹህ ንጹህ መንደር፣ ንጹህ አካባቢ፣ ንጹህ አስተሳሰብ፣ ንጹህ ህሊና ሊኖረን ይገባል። ሊኖረንም ተገቢ ነው። ብዙ ፈተናዎችን ብዙ ችግሮችን ተሻግረናቸዋል። ወደፊትም እንሻገራለን። አብራችሁ ስላላችሁ አሁንም በድጋሚ አመሰግናለሁ። በርቱልኝ። ሁልጊዜ ኢትዮጵያ በፈተናዎች መካከል የትኛውን ፈተና በጽናት እያለፈች እየተሻገረች ወደፊት የምትሄድ እንጂ የምትታጠፍ አይደለችም። አብዝቶ ምስጋና ለእናንተ ይሁንልኝ። አመሰግናለሁ። Thank you.